ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? በዚህ ሳምንት አዲስ ቪዲዮ ይዘንላችሁ መጥተናል። የዚህ ሳምንት ቪዲዮ እንዴት በስልካችን DV 2020 እንደወጣልንና እንዳልወጣልን check ማድረግ እንችላለን የሚለውን ነው የምናሳያችሁ። ያው ብዙዎቻችሁ ኢንተርኔት ቤት ሄዳችሁ ወይም ጊዜው ኖሯችሁ ለማየት ላይመቻችሁ ይችላል ብለን ስላሰብን ይህን ቪዲዮ ሰርተናል። በመጀመሪያ ግን ቪዲዮውን ከማየታችሁ በፊት እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችን ማየት ከፈለጋችሁ ቻናላችን subscribe ማድረግ እንዳትረሱ። Subscribe ለማድረግ የዩቲዩብ ላይ ገብታችሁ Bright Life Ethiopia ብላችሁ search ስታደርጉ የሚመጡላችሁ እንትኖች አሉ፣ site ኦች። ይሄኛው መጀመሪያ ላይ የምታዩት የኛ site ነው። በቅርብ የተከፈተ site ነው። ብዙም subscribe ማድረግ ትችላላችሁ እዚህ ውስጥ ገብታችሁ። አሁን ወደ ቪዲዮ እንሂድ። እሺ፣ እንደነገርኳችሁ የዛሬው ቪዲዮ እንዴት በስልካችን DV 2020 እንደወጣልና እንዳልወጣልን በቀላሉ check ማድረግ እንችላለን የሚለውን ነው ማሳያችሁ። ስለዚህ መጀመሪያ ኢንተርኔት እንከፍታለን። ያው data ዬን ላብራ ብዬ ነው። እኔ የምጠቀመው browser ኦፔራን ነው። ኦፔራን ከፍቻለሁ። እናንተ የፈለጋችሁትን መጠቀም ትችላላችሁ፣ ችግር የለውም። Google search box ን እንከፍትና Google search box ላይ DV lottery entrant status check የሚል ከስር መጥቷል። የመጀመሪያው እንደምታዩት DV lottery entrant status check የሚለውን እሱን search ስናደርግ ብዙ site ኦች ይመጣሉ። እንደምታዩት በጣም ብዙ ናቸው። እኛ የመጀመሪያውን እንከፍታለን። እየከፈተ ነው። ይኸው እንደምታዩት US Department of State Bureau of Cons ምናምን ይላል። እንደምታዩት ከላይ አንደኛ ላይ confirmation number ይላል። ሁለተኛ last family name የአያት ስም ማለት ነው። ከዛ ሶስተኛ year of birth ይላል። አራተኛ ላይ authentication ምናምን ማለት ይሄኛው smart captcha ነው፣ proof ለማድረግ ነው። ከዛ እነዚህን ከሞላን በኋላ submit እናደርጋለን። ስለዚህ እንሙላ እነሱን። አንደኛ confirmation number ይላል። Confirmation number ማለት ያኔ DV ስትሞሉ maybe ራሳችሁም ይሆናል የሞላችሁት ወይም DV የሚሞሉ ሰዎች ጋር ሄዳችሁም ይሆናል የሞላችሁት። ሰው ጋር ሄዳችሁ ከሆነ የሞላችሁት ያው print አድርገው የሰጧችሁ ወረቀት አለ እና እዛ ላይ confirmation number፣ ስማችሁ እስከነአያታችሁ እና የተወለዳችሁበት ዓመተ ምህረት እዛ ላይ ይገኛል። ከዛ ወረቀት ላይ መገልበጥ ነው ወደዚህ ማለት ነው። እኔ print አድርጌ ያወጣሁት አለ እና ከሱ ላይ እንዴት እንደማደርግ ላሳያችሁ። ይኸው እንደምታዩት እኔ ፎቶ አንስቼው ነው ወረቀቱን print ያደረኩትን። ይሄ የ2019 ነው actually፣ ያው ተመሳሳይ ስለሆነ በሱ ነው የማሳያችሁ። ግን 100% ተመሳሳይ ነው የምታደርጉት ነገር፣ ምንም የሚለይ ነገር የለም። ባለፈው ላሳያችሁ ብዬ ነው። Already ታውቋል መውጣቱና አለመውጣቱ፣ ግን ላሳያችሁ ብዬ ነው በሱ። Okay፣ አሁን እንደምታዩት entrant name ይላል። ከዛ confirmation number፣ ከዛ year of birth፣ ከዛ digital signature ይላል። ከዚህ ላይ confirmation number ነው የተጠየቅነው። ስለዚህ confirmation number ኣችን የአያታችንና የተወለድንበት ዓመተ ምህረት ነው እዛ ጋር የተጠየቅን ያለ ነው። እነዚህን ነገሮች ነው የምናስገባ። Confirmation number እንደምታዩት የዚህ 2019 5 ብሎ PU ምናምን እያለ ይቀጥላል። እዚህ ጋር መጠንቀቅ ያለባችሁ ስታስገቡ እነ confirmation number ላይ capital letter ኦችን capital letter፣ small letter ኦችን small letter እያደረግን ነው የምናስገባው። የእኔ እዚህ ጋር የተጻፈው ሁሉም capital letter ስለሆነ capital letter አድርጌ አስገባለሁኝ። እሺ፣ ቅድም ፎቶ ላይ እንዳየነው confirmation number ኡን እዚህ አስገባለሁ። 2019 5 capital PUVFDS VVRG ነው የሚለው። Then last family name ይላል። እንዳያችሁት አራጌ ነው የኔ። ከዛ ቀጥሎ ደግሞ year of birth ይላል። እነዚህ last family name ሁሉም እንዳሳያችሁ እዛ ወረቀቱ ላይ ያሉ ነገሮች ናቸው። ሶስተኛ ከዛ ሞላን ማለት ነው። ከዛ አራተኛው ይሄኛው የምታዩት smart reCAPTCHA ነው። የተጻፈውን ነገር በትክክል መጻፍ ነው። ካፒታልም የኔ ሙሉ ካፒታልና ቁጥሮች ናቸው። Maybe small ሊያስገቡ ይችላሉ አንዳንዴ፣ እነሱን በትክክል መጻፍ ነው። ስለዚህ ይህን ከጻፍኩ በኋላ ሙሉ አራቱንም ከሞላው በኋላ submit እላለሁ ማለት ነው። አያችሁ እዚህ ጋር አሁን ምን ይላል? Submit ስለው አልሰራልኝ። ለምን? ምክንያቱም "Invalid confirmation number, please enter the correct" ይላል። የጻፍከው confirmation number ትክክል አይደለም ነው የሚለኝ። ስለዚህ እስኪ ድጋሜ ደግሞ አስተካክዬ ልጻፍ። 2019 5 PUV F D S V V R PUV F D S V V R G Z። እሺ፣ ይኸው አስተካክዬ ለመጻፍ ሞክሬያለሁ። አሁን እስኪ ድጋሚ submit እንበለው። Okay፣ አሁን ሰራ። እንደምታዩት submit የሆነውን ነገር ሲከፈት ያው already አልወጣም፣ ያምና ነው ይሄ። "Based on the information provided, the entry has not been selected for further processing" ይላል። አልተመረጥክም ነው normally። ያው bold አድርገው በጣም አጥቁረው እዚህ ጋር has not been selected ማለት ያው አልተመረጥክም ብለውኛል። ካልተመረጣችሁ እንደዚህ has not been selected የሚል ይመጣላችኋል። እሺ፣ አሁንም እስኪ በደንብ በደንብ እርግጠኛ እንድትሆኑ screenshot የተደረገች አለች በትልቁ እንድታዩት። እንደምታዩት በጣም በጥቁር አድርገው has not been selected ይላል። ካልተመረጣችሁ በቃ እንደዚህ ነው የሚለው። እንግዲህ ያሳዝናል፣ አልተመረጣችሁ ማለት ነው። ግን ከተመረጣችሁና እንግዲህ በለስ ቀንቷችሁ ከተመረጣችሁ ደግሞ ከላይ dear ብሎ ይጀምራል። ለምሳሌ ስማችሁ አበበ ወይም አበበች ሊሆን ይችላል። Dear አበበች ወይም dear አበበ ምናምን ብሎ ይጀምርና "You have been randomly selected for further processing in the diversity immigrant" ምናምን እያለ ይቀጥላል። እና እንደዚህ ካለ ለተጨማሪ process ተመርጣችኋል ማለት ነው። እንኳን ደስ አላችሁ። ግን ይላል ከስር ደግሞ በደንብ ስታነቡት ከስር ደግሞ አሁን ተመረጣችሁ ማለት 100% እርግጠኛ ሆናችሁ ወደ አሜሪካ ትሄዳላችሁ፣ DV ይወጣላችሁ ማለት አይደለም። ለተጨማሪ ማጣራት አልፋችኋል ማለት ነው ይላል። እና እንደዚህ ነው ማለት ነው ሲወጣላችሁና ወይም ካልወጣላችሁ እንዴት check ማድረግ የምትችሉት። ደግሞ confirmation number ለጠፋባችሁ እንዴት recover ማድረግ እንደምትችሉ በሚቀጥለው ቪዲዮ ስለምንለቅ የጠፋባችሁ ሰዎች ካላችሁ ተከታተሉን። አዲስ ቪዲዮ በሱ ላይ ሰርተን እንለቃለን በሚቀጥለው ሳምንት። ስለተከታተላችሁኝ አመሰግናለሁ። በሳምንት እስከምንገናኝ ድረስ በሉ በሰላም ሰላም ሰላም ሁኑልኝ።